አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የጦር ሜዳክ ነው፣ battlefield ነው ይባላል። በአእምሮክ ውስጥ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት። አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ነው። ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ለዊነር ቲቪ ተከታታዮች የሆነ ልዩ የሆነ ትምህርት በዚህ በኮሮና ቫይረሱ ምክንያት ቤት ውስጥ ላላችሁ ሰዎች የሆነ እቅድ ማውጣት አለብንና እግዚአብሔር የሰጠንን ጸጋ መጠቀም ወይንም ደግሞ ያስተማረንን መማር ወይንም ደግሞ መሮጥ ያለብንን እንድንሮጥ የሚረዳን ታላቅ የሆኑ ትምህርቶች አሉ። ከእነሱም ትምህርቶች መካከል ይሄኛው ስለ አእምሮ መማር ያለብን ነገር አለ። ስለ አእምሮ ስንማር የአእምሮ አካሄድ፣ የአእምሮ አወጣጥ፣ የአእምሮ አገባብ ወሳኝ ነው። እንዴት ነው አእምሯችንን መጠቀም የምንችለው? ስለዚህ አእምሯችንን መጠቀም የምንችልበትን መንገድ እግዚአብሔር አዘጋጅቷል። በዚህ መንገድ ላይ የሁላችን ኃላፊነት የሆነ ነገር አለ። እግዚአብሔር አእምሯችንን ይቀይራል ብለን እንዳታስብ። እግዚአብሔር አእምሯችንን አይቀይረውም። እግዚአብሔር ሀሳብ ይሰጠዋል እንጂ ሀሳቡን ተቀብሎ ግን ያንን ሀሳብ በስራ ላይ የማዋል ጉዳይ ያንተ ፋንታ ነው። ባለፉት ማለት ትናንትና ሳምንቱን በሙሉ ስንመጣ እየተማርን የመጣናቸው ትምህርቶች አሉ። ዛሬ ተከታታይ ትምህርት ስለሆነ የምንማረው ወደ ሚቀጥለው ትምህርት ወይንም ወደ 12ኛው ክፍል ከማለፋችን በፊት 11ኛውን ትንሽ ልንካላችሁ። ይህ 11ኛው የተንከራታች ወይም የተንቀዋለለ አእምሮ በሚል የተማርነው ትምህርት ነው። ብዙ ሰው በተንቀዋለለ አእምሮ ይወጣል ይወጣል፣ የተምታታ ነገር ይዞ በሕይወቱ ላይ ፍዳውን ያያል። ስለዚህም ያንን መለወጥ የሚችለው ያንተ አስተሳሰብ ብቻ ነው። እግዚአብሔር ምንም እንኳን አምላክ ቢሆንም ሀሳብ ነው የሚሰጥ። ለምሳሌ አታደርግ ብሎ ማድረግ ትችላለህ። ይህን ነገር አትንካ ብሎ መንካት ትችላለህ። ይህን ነገር አትዋሽ ብሎ መዋሸት ትችላለህ። ይህን ነገር አትስራ ብሎ መስራት ትችላለህ። ስለዚህ አእምሮ ካልተቀበለው ሊሰራው፣ ሊከለከል ወይም ሊጠብቅ አይችልም ማለት ነው። ስለዚህም በዚሁ በመንፈሳዊ ዓለም ውስጥ ስንመለከት አእምሮ ትልቁን ሚና የሚጫወት ነው። ስለዚህ ለአእምሮክ ስፍራ አለው እግዚአብሔር። ለአእምሮክ ስፍራ ስላለው በዛ አእምሮ መጠቀም ያንተ ፋንታ ነው። ድጋሚ እላለሁ፣ በዛ አእምሮ መጠቀም ያንተ ፋንታ ነው። ስለዚህም ዛሬ የምንመለከተው በዚህ በአእምሮ መጠቀምን በተመለከተ የምንማረው ትምህርቶች ይኖሩናል። ከነኚህም ትምህርቶች መካከል ዛሬ የምንመለከተው የተመሰቃቀለ አእምሮ የሚል ነው። የተመሰቃቀለ አእምሮ ብለን የምንመለከተው የተመሰቃቀለ አስተሳሰብ ወይንም ደግሞ ግራ የገባው አነጋገር ወይም ግራ የገባው በሁለት ሀሳብ የሚዋለል የሚለውን ያመለክታል። የተመሰቃቀለ አእምሮ ሲባል አንድ ነገር ላይ መወሰን የማይችል፣ ሁል ጊዜ እንትን የተያዘ፣ ይሄ በጣም ክርስቲያኑን የሚያጠቃው መንፈስ ነው ወይንም ደግሞ የህይወት ምዕራፍ ነው። የተመሰቃቀለ አእምሮ በክርስቲያን ህይወት ውስጥ በጣም ነው። ጌታ ለምሳሌ ትምህርት ቤት አትማር ብሎኛል ይላል። ከዛ በኋላ ተማር ብሎኛል። እንደገናም ደግሞ ቁጭ ብሎ እንደገና አትማር ተማር፣ አትማር ተማር፣ መሀል ላይ ልጁ ሁለቱንም ሳይሆን ይቀራል። ተምሮ ሳይማር ቀርቶ ስራ ገብቶ አይሰራም። እማራለሁ ብሎ ደግሞ መማርን አያደርግም። ስለዚህ የተመሰቃቀለ አእምሮ በጣም ክርስቲያኑን የሚያሰቃይ ነው። That's why አብዛኛው ህዝብ በእግዚአብሔር ላይ መደገፍን ያልተማረው፣ እየዞረ በአገልጋዮች ላይ ተደግፎ የሚኖረው። ለምሳሌ ሐዋርያው ዳንኤል እግዚአብሔር ምን ይልሃል? የተመሰቃቀለ አእምሮ ነው የያዘው። ስለዚህ ከተመሰቃቀለ አእምሮ ለምሳሌ ለመፈወስ ምን ሐዋርያው ዳንኤልን መጠየቅ አስፈለገ? አያስፈልግም። ለመፈወስ መጽሐፍ ቅዱስ ነው ያለው፣ በመገረፍ ቁስል ተፈውሳል። Period። የማንንም approval አይፈልግም፣ ወይም የማንንም ማረጋገጫ አይፈልግም። ስራ ለመስራት ምን approval ያስፈልግ? እግዚአብሔር ይሄን ስራ ይፈቅደዋል ወይስ አይፈቅደውም? ይሄ እብደት ነው። እብደት ማለት ደንበኛ እብደት ነው። ሰው የሚያብደው የህይወት system ነው ያለው። ስለዚህ ይሄኛውን አካሄድ እየሄደ ያለው ሰዎቹ የተመሰቃቀለ አእምሮ ስላሉ ነው። Even በጌታ ሆነ የተመሰቃቀለ አእምሮ ኖሮ መንቀሳቀስ ትችላለህ። ይህንን ደግሞ ተመልክተነዋል። እግዚአብሔር ምን ይላል? ስለዚህ ቤት ልሽጠው አልሽጠው? እግዚአብሔር ምን ይላል? ልሽጠው አልሽጠው? የተመሰቃቀለ አእምሮ ነው። መሸጥ ካለብህ ሽጥ፣ አልሸጥም ከሆነ አልሸጥም፣ በቃ አለቀ። Period።
እግዚአብሔር ለዚህ ጊዜ ላይ የተመሰቃቀለ አእምሮ ውስጥ ገብቶ እንትን አያደርግም። አንዱንም ቢልክ በኋላ አንዳንድ ሰዎች ይመጡና ይህን ሰውዬ ላግባው ወይንስ አላግባው፣ ጥሩ ሰው ነው ወይስ ጥሩ ሰው አይደለም? ማንም ልሶት ያውቃል። እግዚአብሔር ጥሩ ነው ብሎ እስከዛሬ ሁሉም የተጋባው እግዚአብሔር ጥሩ ነው ብሎ አይደለ እንዴ? በሰው ሁሉ ሲለያይ የምታየው ለምንድን ነው? እግዚአብሔር ነው የመረጠልህ ተብሎለት አይደለ እንዴ? ፈቃድ አለው። የተመሰቃቀለ አእምሮ ውስጥ ያለ ሰው እንደው ዝም ብሎ የሚሄድበት መንገድ ሁሉ ቡኒ ረመዲን ነው። ስለዚህ አስተዋይ ሰው በደንብ ይስማኝ። ዛሬ የህይወት revolution ስለሆነ የማወራው፣ የተመሰቃቀለ አእምሮ ከያዝክ በእግዚአብሔር ፊት ላይ አቅም አይኖርህም። ድጋሚ እላለሁ፣ አቅም አይኖርህም። አቅምክ የተበላ ነው የሚሆነው። አቅምክ ሽባ ነው የሚሆነው። አቅምክ ፈጽሞ መድረሻ የሌለው ህይወት ነው የሚሆነው። ስለዚህም አስተዋይ ሰው የሆነ በደንብ እንድትመለከት የምፈልገው ነገር ቢኖር የመንፈሳዊ ዓለም የመንፈሳዊ አሰራር በተመሰቃቀለ አእምሮ ውስጥ ልትጠቀምበታቸው። ስለዚህ እስቲ መጽሐፍ ቅዱስን እናውራ። ያዕቆብ ምዕራፍን እንመልከተው። የያዕቆብ መጽሐፍን ስንመለከተው ያዕቆብ የተናገረው ነገር እጅግ በጣም ወሳኝ ነው። ምዕራፍ 1 ከቁጥር 5 እስከ 8 ያለውን እንመልከት። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ተመልከቱ፣ ማንም ሰው ምን ቢጎድለው፣ ጥበብ ቢጎድለው፣ ይህን ነገር ማወቅ እንኳን ቢሳነውስ፣ ነገር ግን ለእግዚአብሔር አሳልፎ ቢሰጠው እግዚአብሔር ምን ይላል? በልግስና ሁሉ የሚሰጠው እግዚአብሔር ይለምን ለእርሱም ይሰጠዋል ካለ በኋላ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው፣ ይሄ ነው ወሳኙ። ስለዚህ የሚጠራጠር ሰው ማለት የተመሰቃቀለ ሰው፣ ምስቅልቅሉ የወጣለት ሰው፣ ምን እኛ ሰው በንፋስ የተገፋን የተነቀነቀን የባህርን ማዕበል ይመስላልና አለ። ስለዚህ ይህ ሰው የተመሰቃቀለ ህይወትን ይዞ ሊጓዝ ይችላል። የተመሰቃቀለ አስተሳሰብ፣ የተመሰቃቀለ አወጣጥ፣ የተመሰቃቀለ አገባብ ሊሄድ ይችላል። ስለዚህም ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና ሁለት ሀሳብ ላለው በመንገዱም ሁሉ ለሚወላውል ለሚመሰቃቀልበት ለዚያ ሰው ከጌታ ዘንድ አንዳች የሚያገኝ አይምሰለው። ስለዚህ ማንም ሰው ከጌታ ዘንድ ማግኘት የሚፈልግ ሰው ከተመሰቃቀለ አእምሮ እንዲወጣ እግዚአብሔር ይፈልጋል። የተመሰቃቀለ አእምሮ ከያዝክ በህይወት ውስጥ መድረስ አትችልም። ሕያው እግዚአብሔር ምስክሬን፣ መድረስ አትችልም። ለምንድን ነው የማትደርሰው ሲባል አእምሮክን መግዛት አልቻልክም። አእምሮክን ካልገዛኸው ደግሞ ምንም ነገር ልሰራ አትችልም። ይሄ የተመሰቃቀለ አእምሮ ዲሳይኮ ይባላል በግሪክ word። ይሄ ማለት ምንድን ነው? ለሁለት የተከፈለ ነፍስ ይለዋል። ለሁለት የተከፈለ ነፍስ። ስለዚህ የተመሰቃቀለ አእምሮ ያለ ሰው የተከፋፈለ ነፍስ ነው ያለው። ነፍስ ትከፋፈላለች? No፣ እውነት ነው። መጽሐፍ ቅዱስ እንዲህ ብሎ ተናግሯል። ዳዊት ላይ ምን አለ? ነፍሴን መለሳት። እንዴ ነፍሱ ነበረች እሱ ጋር፣ ነፍሱን መለሳት፣ ከሄደበት ቦታ መለሰው ማለት ነው። ስለዚህም ምንድን ነው መልስ መነቃቀል መበታተን ትችላለች። ሀሳብ ከሲበታተን ነፍስ ነው። ምክንያቱም ነፍስ ብለህ ስታወራ mind, willing, emotion ነው የምታወራው። ስለዚህም እነዚህ ነገር ከአንተ ተመሰቃቅሎ መሄድ ትችላለህ። ስለዚህ አንድ እውነትን ተረዳ። በህይወት ውስጥ ማለፍ የምትፈልጋቸው ቀኖች አሉ። እነኛ ቀኖችን ማስተካከል ማስኬድ የምትችለው አንተ ነህ። እግዚአብሔር ይሄ ዲሳይኮ የተባለ ማለት የተከፋፈለ ነፍስን እንድትሰበስብ ነው። ብዙ ሰው ነው አስበህበታል። ምን ማለቱ ነው? ነፍስን ሰብስበህበታል። ነፍስን አስበህ አስቀምጠሃታል። ነፍስን አስበህ እንትን አድርገሃታል ነው ማለት ገዝተሃታል ነው። በሌላ አማርኛ ለነፍስ ትኩረት ሰጥተሃል ወይ? Focus አድርገሃል። Focus ካደረግክ የፈለክበት ቦታ መድረስ ትችላለህ። የሰው ልጅ አትኩሮቱ እንጂ ሌላ ሁሉ ከንቱ ነው። እውነቱን እነግርሃለሁ። አትኩሮቱ ነው ጉልበትክ፣ አትኩሮቱ ነው አቅም፣ አትኩሮቱ ነው መድረሻ። የተመሰቃቀለ አእምሮ ወይም የተበታተነ አእምሮ ከያዝክ ግን ምን አይነት ሰው ነህ ብዬ ስናገም የሆንከው ሰው በአንደኛ መልክ ነው። እሱ ምንድን ነው? ህይወትህን ማሸነፍ ያቃተ ሰው ነህ ማለት ነው። ደግሜ እላለሁ፣ ህይወትህን ማሸነፍ ያቃተ ሰው ነህ። የእድገት ጸር ነው ብዬ የማምነው ነገር ቢኖር በህይወት ዘመን ላይ ለእድገት ጸር የሆነው ነገር የተመሰቃቀለ ወይም ዲሳይኮ የተከፋፈለ ነፍስ መያዝ ነው። ስለዚህ የተከፋፈለ ነፍስ ከያዝክ የት ድረስ ነው መሄድ የምትችለው? የት ድረስ ነው መውጣት የምትችለው? በተከፋፈለ አቅም የለህም። በተከፋፈለ ህይወት ላይ ጉልበት የለህም። ስለዚህም ዛሬ የምንመለከተው ከተመሰቃቀለ አእምሮ መውጣት ያስፈልጋል። የተመሰቃቀለ አእምሮን ለማትረፍ ግን አእምሮህን ማድረግ ያለብህ ማንም ጥበብ የጎደለው ቢመስለው ነው ያለው፣ ሳይነቅፍ ወደሚሰጥ ወደ እግዚአብሔር ምን በእምነት ይቅረብ። ስለዚህ እምነት ያስፈልጋል። በእምነት መጥተህ እግዚአብሔር ዘንድ መቅረብ አለብህ። ያንን ቀርበህ ከተመሰቃቀለ አእምሮ ነፃ ወጥቻለሁ ብለህ ማውራት ጀምር። እምነት መናገር ስለሆነ፣ እምነት ማውራት ስለሆነ፣ እምነት የእግዚአብሔርን ቃል ደግሞ መናገር ከሆነ ለአንተ የሚሰራው በዚህ መልክ ነው ብዬ አምናለሁ።
እንኪያስ ይህን ያህል ነገር ካልኳችሁን ለነገ የሚሆንን ነገር ስንቅን ከያዝን እግዚአብሔር በዚህ ስንቅ ውስጥ መግባትና መውጣትን ያስተምረናል ብዬ አምናለሁ። ስለዚህ እስቲ አብረን እንጸልይ ነገ ላይ እስከምንገናኝ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ከተመሰቃቀለ አእምሮ በእምነት ዛሬ ወጣን። ማንም ሰው ከተመሰቃቀለ አእምሮ ነፃ ነው። በጌታ በኢየሱስ ስም ጸለይኩ፣ ተፈጸመ። አሜን።